እንደምን ቆያችሁ? በዛሬው ፕሮግራማችን chicken pox ወይም ደግሞ ጉድፍ የሚባለውን የህመም አይነት እንመለከታለን። ይህ ብዙ ጊዜ በህፃናት ልጆች ላይ የሚያጠቃና አንዳንድ ጊዜም ደግሞ ከፍ ሲል ትልልቅ ሰዎችን የሚያጠቃ ነው። ይህ ህመም የሚመጣበት ወይም ደግሞ የሚያመጣው የባክቴሪያ የቫይረስ አይነት varicella zoster የተባለ ቫይረስ አይነት ነው። ብዙ ጊዜ የሚተላለፍባቸው መንገዶች በመተንፈሻ አካላችን ላይ ነው የሚተላለፉት፣ ወይም በማስነጠስ፣ በማሳል፣ አንዳንድ ጊዜ ንግግር ስናደርግ ደግሞ አንዳንዶቻችን በተፈጥሮ ምራቃችን ይንጠባጠባል። Direct contact ደግሞ ወይም ደግሞ ቀጥታ በግንኙነት ወይም ደግሞ መነካካት የሚተላለፍ ህመም ነው። ብዙ ጊዜ እነዚህ እንትኖች የሚገቡባቸው መንገዶች አፍንጫ፣ አፍ፣ አይን ላይ ይገባል እና broken የሆነ ወይም ደግሞ የተሰነጠቀ ወይም የተጎዳ አካል ላይ በቀላሉ በንክኪ ይህ በሽታ ሊተላለፍ ይችላል። ይህ በሽታ የመተላለፊያ ወይም የመከሰቻው ጊዜ፣ በሽታው በገባበት መቼ ይከሰታል የሚለው፣ መቼ እናየዋለን። አንዳንድ ጊዜ ሳናውቀው ብዙ ጊዜ ቆይቶ አጠገባችን ያለው ሰው ታሞ ሳናውቀው እኔ አልያዘኝም ብለን ልንኩራራ እንችላለን። ግን በሽታው ከ10 እስከ 21 ቀን ሊቆይ ይችላል። እኛ ከተጋለጥን፣ ለበሽታው ከተጋለጥን በኋላ ከ10 እስከ 21 ቀን ስለሚቆይ ሊያዘናጋን ይችላል እና ሁሉ ጊዜ ጥንቃቄ መደረግ አለበት። የሚያሳያቸው ምልክቶች ለምን እነዚህ የሳል፣ ጉንፋን አይነት ምልክቶች ቢሆንም የተለየ ነገር ያለው ምንድን ነው? ሽፍታ ነው። ብዙ ጊዜ ያው ትኩሳት አለው፣ እምቢ ማለት አለው፣ ህመም አለው፣ የተለያዩ ጡንቻችን ህመም አለው፣ መድከም አለ። እነዚህ ምልክቶች የተለመዱ ሲሆኑ ነገር ግን ሰውነታችን ላይ የሚወጣ ሽፍታ አለ። ይሄ ሽፍታ ሶስት ደረጃዎች አሉት። የመጀመሪያው በሕክምና አጠራር papules ነው የምንለው፣ pink ወይም ደግሞ ቀይ የሆነ የሰውነታችን ላይ የሚወጡ ጉብ ጉብ የሚሉ ሽፍታዎች አሉ። ከዛ ወደ ሁለተኛው ዙር ሲሄድ ወይም ደግሞ vesicle የሚባል ነገር አለ። ይህ vesicle የሚባለው ትናንሽ ሆነው ግን ውሃ የቋጠሩ ናቸው። ውሃ የቋጠረ ፈሳሽ እናያለን። ይህ ፈሳሽ በቀላሉ break ሆኖ እና የሚፈስ ፈሳሽ ነው። ይሄ በዚህ ጊዜ ከፍተኛ ጥንቃቄ የሚፈለግበት ወቅት ነው። ሌላው ሶስተኛው ደረጃ ላይ ደግሞ crust ወይም ደግሞ ያ የምናየው ፈሳሽ የያዘው አካላችን ይደርቃል። ፈሳሹ የወጣበት ቦታ ይደርቃል፣ ጠባሳ ምልክት ያሳያል። ይሄ ሶስቱ ደረጃቸው ያሉት እንትን ነው። ብዙ ጊዜ የዚህ ቫይረሱ መተላለፊያው ጊዜ በሽታው ከተገለጠ ወይም ሽፍታው ካየን ከ48 ሰዓት በኋላ ጀምሮ እስከ ሽፍታው እስኪደርቅ ድረስ ያለው በጣም contagious ወይም ደግሞ በጣም ኃይለኛ ተላላፊ ህመም ጊዜ ወቅት ላይ። ስለዚህ በዚህ ወቅት ከፍተኛ ጥንቃቄ መደረግ አለበት። እኔ አልያዘኝም አልፌዋለሁ ብለን የምናመልጠው ነገር አለ። ክትባት እስካልተከተበ ድረስ አናመልጠውም። ሌላው የዚህ በሽታ ህመም የሚያመጣው ችግሮች አሉ። በሽታው የሚያመጣው complication ወይም ደግሞ ችግሮች አሉ በሰው ላይ። ይሄ ምንድነው? ቀላል ነገር ነው። ብዙ ጊዜ ብዙ አደጋ ላይ አይጥልም። በልጆች ላይ ትንሽ ምልክት አሳይቶ የሚይዘው ነው። አዋቂ ላይ ነው የሚበረታው ህመም። ሲበረታም ደግሞ ነፍሰ ጡር ሴቶች ላይ፣ አቅማቸው የደከመ ወይም ደግሞ የመከላከል እንትናቸው የደከመ ሰዎች ላይ ይበረታል። ሌላው የሚያሳየው ሌላው ተጨማሪ complication ኑ ምላሳችን ውስጥ፣ አፋችን ውስጥ፣ ጉሮሯችን ውስጥ፣ አይናችን ውስጥ፣ የሽንት ቧንቧ፣ የወንዶችም የሆነ ሴቶች የሽንት ቧንቧ የውስጠኛው አካል ላይ መቁሰል፣ ቂጣችን ላይ መቁሰል፣ የሴቶች ማህፀን ላይ መቁሰል፣ የውስጠኛው አካል ላይ ሲቆስል ቁስለቱ ይጨምራል። ይሄ ምልክት ነው፣ complication ኑ የምታሳየው ምልክት ነው። ሌላው ከፍተኛው እንትን ላይ ሁሉ ላይ አይከሰትም፣ ነገር ግን dormant stage አለው፣ ሰውነታችን ውስጥ ይቀመጣል። ወይም ደግሞ macrophage እንደምንለው ልክ ይህም ይቀመጣል ሰውነታችን ውስጥ። እና ይሄ varicella zoster የተባለው እንትን reactivate ወይም ደግሞ ድጋሚ የሚመጣው ወቅት አለ። የሚመጣበት ወቅት ምንድን ነው? ብዙ ጊዜ ሰውነታችን አቅም ሲደክም በጣም በስኳር በሽታ ሊሆን ይችላል፣ በካንሰር ህመም ሊሆን ይችላል፣ HIV ሊሆን ይችላል፣ በእድሜም ሊሆን ይችላል። ትልልቅ ሰዎች ላይ ይሄ በሚኖርበት ሰዓት እንደገና ይከሰታል። የሚከሰተው ግን ልክ እንደዚህ ሽፍታ ሳይሆን በልማድ አልማዝ ባለጭራ እንደምንለው ወይም ደግሞ herpes zoster ወይም ደግሞ shingles ነው የምንለው እኛ በሕክምና፣ ይሄ ይከሰታል። በዚህ ጊዜ ከወትሮ ከምናየው ህመም በጣም ከፍተኛ የሆነ ኃይለኛ ህመም አለው። ሽፍታው ነርቮችን ተከትሎ ነው የሚሄደው። ሰውነታችን ላይ ያሉ ነርቮችን አይን ላይ፣ ትከሻ ላይ፣ የተለያየ አይነት ቦታ ነው የሚወጣው። እዚህ ጊዜ ህመሙ በጣም ከባድ ነው። ስለዚህ ይሄ በራሱ ጊዜ ሊጠፋ ቫይረስ ነው፣ ግን ህክምና ያለው ምንድን ነው? የመስፋፋቱን መጠን የሚቀንስ ቫይረሶች አሉ መድኃኒቶች እና ይሄ ሐኪሞች ያዙላቸዋል። በዚያ መሰረት የመስፋፋት እንትኑን ዝም ካልነው ብዙ ቦታ ስለሚሄድ ይቀነሳል በመድኃኒት። እና ይህንን ጥንቃቄ ማድረግ አለብን። ብዙ ጊዜ ምንድነው መከላከያው? ክትባት ነው። አሁን ለዚህ የተዘጋጀ ክትባት አለ። ይህንን ክትባት መከተብ ነው። ከታመሙ ሰዎች ጋር የምናደርገው ንክኪ ላይ ጥንቃቄ ማድረግ አለብን። ስንስል ቀድመን እንደ ልማድ አሁን የተለመደ ምንድን ነው፣ በኮሮና ላይ ጊዜ እናደርገው እንደምነው ጥንቃቄ እጃችንን እንደዚህ አድርገን መከላከል፣ ስናነጥስም እንደዚህ መከላከል፣ ይህን በማድረግ ልንከላከለው እንችላለን። ቅድም እንዳልኳቸው ሕክምናው ህመም ማስታገሻ ነው የሚሰጠው። Antiviral ይሰጣል። ቅድም ያልኳቸው antiviral አሉ፣ የተለያዩ acyclovir የመሳሰሉ አሉ። እነሱን ሐኪሞች ይሰጧቸዋል። በዛ መታከም ይቻላል። ሌላው ብዙ ጊዜ የሰውነታችን አቅም ጠንካራ ከሆነ፣ የመከላከል አቅማችን ከባድ ጠንካራ ከሆነ ቫይረሱን በመከላከል ጉዳት ላይ አንደርስም። ነገር ግን ህመም ማስታገሻ ነው ብለን ከፓራስታሞል ውጭ ያሉ እነዚህ non-steroidal anti-inflammatory drug የሚባሉ አሉ፣ diclofenac፣ ibuprofen ምናምን። እነዚህ ብዙ ጊዜ anti-inflammatory ስለሆኑ የመከላከል ኃይላችን ላይ የሆነ የውስጣችን እንትን ላይ ተጽዕኖ ስለሚፈጥሩ ባይወሰዱ ይመረጣል። በቀላሉ ፓራስታሞል መውሰድ ህመም ማስታገስ ይሻላል እና ይህንን ለማለት እንሞክራለን። ለዛሬው በዚሁ ይብቃን።